የሚያሳድድሽ ዛሬ ይወድቃል። ቬኖሲያ ፕራጃዲያስ የሚያሳዳችሁ የሰው መንፈስ፣ የሰው መንፈስ፣ የሰው መንፈስ፣ የክፉዎች የሰዎች መንፈስ በጌታ በኢየሱስም ከጀርባ የሚሰራ፣ በመንገድ ላይ የሚሰራ፣ በስራ ቦታ ላይ የሚሰራ፣ በቢዝነስ ላይ የሚሰራ የሰው መንፈስ ነው ያልኳችሁ ዛሬ የወደቀ ይሆን። የሚገርማችሁ አጋንንት ሰውን ነው የሚጠቀመው፣ እግዚአብሔርም ሰዎችን ነው የሚጠቀመው። በዚህ ዘመንም ሰውን ተጠቅሞ ነው ነገርን የሚያበላሸው። ምክንያቱም በሰው ለመስራት ይቀለዋል ጠላት። የሚገርማችሁ አየር ላለውን ስንቃወም አየር ላለው አይችልም፣ ይወድቃል። ሰው ውስጥ ያለው ግን በጣም አደገኛ ነው። ሌላ ሰውንም ጭምር ነው የሚጠቀመው ማለት ነው። ትዳርን ያበላሻል፣ ህይወትን ያበላሻል፣ ንግድን ያበላሻል፣ ስራዬን ያበላሻል፣ የውጭ በር የሀገር በር ያበላሻል። በሰው ተነስቶ ዛሬ በኢየሱስ ወግቼዋለሁ። ይሄ የተበተበተበው በአንተ በስም ላይ የሚሰራውን ወደ ራሳቸው ገለበጥኩ። በኢየሱስ ስም ገለበጥኩት። በሰው የተዘጋ በር ዛሬ ሊከፈት ነው። እኔ እውነቴን ነው የምላችሁ፣ በጂኒ ብቻ አይደለም፣ ሰይጣን በሰዎች ተጠቅሞ የዘጋውን ያንተን በር ዛሬ ይከፈታል እያለኝ ነው። ይከፈታል እያለ ነው። በአዳና ምክንያት፣ በዮሴፍ ምክንያት፣ በያዕቆብ ምክንያት፣ በእከሌ ምክንያት ቁጠረው፣ ቁጠረው፣ ቁጠረው። ያ ሁሉ ዛሬ ይከፈታል። ያ ይከፈታል። ያ ይከፈታል። ያ ይከፈታል። ለመሰለኝ አንድ ጊዜ በጌታ የዳነን ሰዎች፣ የልጅነትን ስልጣን የተቀበልን ሰዎች ተንበርክከን ብንጸልይ፣ ተወጋ ብንል፣ በጌታ በኢየሱስም ፍረስ ብንል የጠላት ስራ ይፈርሳል። የሚገርማችሁ ሰው ውስጥ ያለው ግን እየተመሳሰለ ነው የሚቀርበው ማለት ነው። ጓደኛ አይደለ፣ ዘመዴ አይደለም፣ ቤተሰቤ አይደለም እያለ ነው የሚቀርበው። ዛሬ የውስጡን መንፈስ የሚወጋ፣ የውስጡን መርዝ የሚወጋ፣ እባቡን የሚገድል ቅባት ላይ ለመጣ በኢየሱስ መጣ፣ በኢየሱስ ስም መጣ፣ በኢየሱስ ስም ከፍ ትላለህ። እኔ አንድ ነገር አንዳንድ ሰዎች አንድ እርምጃ ከፍ ሲለዋል፣ ሁለት ከፍ ሲለዋል፣ ወደ ላይ ከፍ ሲለዋል፣ ብድግ እያሉ አያለሁ። አረ ሌላ ሰው ሆኛለሁ በሉ ባካችሁ፣ ሌላ ሰው ሆኛለሁ በሉ እስኪ። ጓደኛ እንደሚለኝ አይደለሁም በሉ እስኪ። ሁኔታ እንደሚለኝ አይደለሁም በሉ እስኪ። አጠገባችሁ ያለው ሰው ያዙና አንተ እንደምታውቀኝ አይደለሁም በሉ እስኪ። እኔን እግዚአብሔር ያቀኛል በሉ እስኪ። እግዚአብሔር ለውጦኛል በሉ እስኪ። እሳት ይታየኛል በሉ እስኪ። በር ይታየኛል በሉ እስኪ። የተከፈተ በር ይታየኛል። ቢዝነስ ተከፍተዋል። አሪካ ፓሪያስ ፔራጃላዳስ እግዚአብሔር እናመሰግናለን። ዛሬ የተከፈተ በር ሰጥቻለሁ ስላልክ እናመሰግናለን። በኢየሱስ ስም ተከፍቷል በሚል ርዕስ ነው ጌታን ቃል የሚያካፍለው። ተከፍቷል በል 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 ተከፍቷል። ሳምንት አይደለም አሁን ተከፍቷል። በል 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 አሁን አሁን ነው አሁን አሁን የመጣ message ነው። እዚህ ቆሜ ተከፍቷል። ኧረ እባክህ ተከፍቷል። እኔ ተቀበልኩ። ተከፍቷል። ገባው በሉ እባካችሁ። ተከፍቷል አይደል ያለኝ? ግባ፣ ተነስና ግባ፣ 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 ተነስና ግባ። አዎ የሆነ ነገር ውስጥ ግባ፣ ግባ፣ ገባው በል በል። ተከፍቷል ብሏል አይደለ? ተዘግቷል አይደለም ያለኝ፣ ተከፍቷል። ሰማው message ተከፍቷል። የኔ ተከፍቷል። ያንተ ተከፍቷል። ፔሪያ ተከፍቷል። ተከፍቷል። ውሰጂ በኢየሱስ ስም ተከፍቶልሽ። በተለያየ ቦታ ላይ ሆናችሁ ይሄን ፕሮግራም እየተከታተላችሁ ያላችሁ፣ ከዚህ ጉባኤ ውጪ ያላችሁ ሰዎች ባላችሁበት ሁሉ በእውነት እግዚአብሔር ማይጻናችሁን ይሁን ስራችሁን ይሁን በሮቻችሁን ሁሉ እግዚአብሔር ከፍቻለሁ ብሎኛል። ዛሬ ተከፍቷል። ከዚህ ከንስር ታድሶ ዓለም አቀፍ ቤተክርስቲያን ዛሬ የሚሰሚው መልእክት፣ ዛሬ የሚሰማው መልእክት ከበሽታ መርገም በአንተ ላይ ሊሰለጥን የማይችል ሌላ በር ተከፈተ። የፈውስ በር ተከፈተ። የበረከት በር ተከፈተ። ተከፈተ። ውሰጂ። ተከፈተ። ተከፈተ። አሜን። ክብር ለኢየሱስ ይሁን። ተከፍቷል። ገባው የሚል ሰው አለ? ገባው በሉ እስኪ። በኋላ እንጸልያለን። ገባው በሉ እስኪ እባካችሁ። ምንድን ነው ያለው ጌታ? ተከፍቷል። በቃ ከተከፈተ መግባት። ኢየሱስ ጌታ ነው። ሐዋርያት ሥራ ምዕራፍ 12 ነው የምናየው። ግን ከዛ ሌላ ዮሐንስ ራእይ ምዕራፍ 3 ላይ ቁጥር 20 ያለውን አነባለሁ። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ምን ይላል? ይበላል። ሃሌሉያ። ሐዋርያት ሥራ ምዕራፍ 12ን እናያለን። 12ን ኢየሱስ ጌታ ነው። 12 ላይ እንዲህ ይላል። የሚገርም ቃል ነው። በዛም ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ቤተ ክርስቲያኑ በአንዳንዶች ላይ እጁን ምን አረባቸው ይላል? ጫነባቸው ይላል። ምን አረባቸው? ጫነባቸው። መጫን ማለት ታውቃላችሁ? በተለይ ሐዋርያት ሥራ ላይ የተነሳው revival ወይም ምዕራፍ 2 ላይ የጀመረው revival አለ። ምዕራፍ 2 ላይ፣ ምዕራፍ 3 ላይ፣ ምዕራፍ 1 ላይ ኃይል እስከምትቀበሉ ድረስ በኢየሩሳሌም ቆዩ፣ ከዛ በይሁዳ፣ በሰማርያ፣ በዓለሙ ዙሪያ ሁሉ ምስክሮቼ ትሆናላችሁ የሚል ቃል መጣ። ጠበቁ። ከ10 ቀን በኋላ፣ በ40 ቀን ቆይተው ጌታ ኢየሱስ ከትንሣኤ በኋላ ማለት ነው፣ በቆየበት ትልቁ ትምህርቱ revival ወይም መንፈስ ቅዱስ በእነሱ ላይ እንዲመጣና ኃይል እንደሚቀበሉ መጠበቅ እንደሚገባቸው ዋና ትምህርቱ ነበር። ከዛ በኋላ ግን ሰዎች በአንድነት ተሰብስቦ ሐዋርያት በአንድነት ባሉበት ኃይል መጣ በላያቸው ላይ። ምዕራፍ 2 ላይ እሳት መጣ። ምክንያቱም እንዲህ ብለዋል፣ ኃይል እስከምትቀበሉ ድረስ ምዕራፍ 1 ላይ ከኢየሩሳሌም አትውጡ፣ ኃይል ያስፈልጋችኋል ብሎ። አይ ተምረናል፣ አውቀናል፣ ይበቀናል፣ ክርስቲያን 30 ዓመት 20 ዓመት ሆኖኛል አላሉም። ያስፈልገናል፣ እንቀበላለን፣ ተዘጋጁ። ክብሩ መጣ፣ እሳቱ መጣ። እሳቱ ሲመጣ ማንነታቸውን መካድ ጀመሩ። የከሌ ዘር ነኝ አላሉም። የከሌ ቤተሰብ ነኝ አላልኩም። የሆነ የብር ፉክክር፣ የእውቀት ፉክክር፣ የሆነ masters PhD ምናምን ፉክክር የላቸውም። ያላቸው አንድና አንድ ነው። እሳቱ ነው የሚመራቸው። እሳቱ በበራበት ውጤታማ ይሆናሉ። የሚገርማችሁ ምዕራፍ 5 ላይ ስናይ ቁጥር 12 አካባቢ ሰዎች የታመሙ ሰዎችን እንኳን መንገድ ላይ ነው የሚያስቀምጡት። Church አያመጡም። መንገድ ላይ ሰው እነ ጴጥሮስ ያልፋሉ እያሉ ጨርቃቸው እንኳን በነካበት ታምራት ይሆን ነበር፣ ፈውስ ይሆን ነበር። ያ የሆነው ታውቃላችሁ፣ ምዕራፍ 2 ላይ የተገለጠው ኃይል ነው። ካጂ የሆነው ጴጥሮስ እንኳን መካድ ቶሎ ቾክሎ የሚክድ ሰውዬ በአደባባይ ስለ እሱ ሲመሰክር 3000 ሰዎች ወደ ጌታ መጡ። ምዕራፍ 2 ላይ እዛው ደነገጡ፣ የጌታን ክብር አዩ። ሃሌሉያ። ምዕራፍ 3 ላይም እኛ የሰቀለን እናንተ የሰቀላችሁ እናንተ የገደላችሁት ጌታ ይሄን ሽባ ፈውሷል ብሎ ሲናገር እናያለን። ምዕራፍ 4 ላይም እንዲሁ 5000 ሰዎች ወደ ጌታ መጥተዋል። እየጨመረ ነው ሄደው። ነፍሳት ምን እያሉ ሄዱ? እየጨመሩ። እስኪ እየጨመሩ በሉ እስኪ። እንዲጨምሩ እየጨመሩ። በነገራችን ላይ በደንብ ስሙኝ። እየጨመራችሁ ስትሄዱ ሁሌ ብሶት አለ። አየር ላይ ብቻ በጨለማው ዓለም ላይ የሚሰራው ሳይታይ ሳታው የሚሰራው ብቻ ሳይሆን በሚታየው በዚህ ዓለም እንኳን ጓደኛ ይነሳል፣ ዘመድ ይነሳል፣ ወዳጅ ይነሳል፣ ሲሳካል ይነሳል። አንተ ውስጥ ላይ ያለው ነገር ማውጣት ሲጀምር ይነሳል፣ ይበሳጫል፣ ያበሳጨዋል። ጥቁረት ነው ደስ የሚለው፣ ስታዝን ነው ደስ የሚለው፣ ይናደዳል። ለዚህ ነው የሰው መንፈስ ያልኳችሁ። ከሰው ጀርባ ያለው መንፈስ ቀላል እንዳትል፣ ቀላል ነው ምናምን አትበል። ምክንያቱም ከሰዓት የምትገባውን በር ይዘጋል እሱ ሄዶ። ለዛ በር ለማስከፈት ደግሞ 24 ሰዓት ትጸልያለህ፣ 2 ወር 3 ወር ትጸልያለህ። የብዙ ሰዎች እድል ያበላሹ ሰዎች ናቸው። ሰዎቹን ለዩዋቸው። ሰዎች መንፈሳዊ ያልሆኑ ሰዎች ሌላችሁ ፈልጌ ነው። የጂኒውን ዓላማ የሚፈጽሙ፣ እንዴት አድርጌ የእሷን ነገር ላበላሽ ብለው ሆን ብለው ተካኩሎ ተቀብቶ የሚነሱ ስራቸው የሆነ ሰዎች ዛሬ መንፈሳቸው ይመታል። አሜን በል እባክህን። ይመታል። እውነት በሰው የተዘጋ በር እኔ አውቃለሁ። በሰዎች የተዘጋ በር፣ የተከፈተልኝ በር በሰዎች የተዘጋ፣ ግድ የለም መከፈቱ አይቀርም። ሰዎች ዘጉ አይደል? እግዚአብሔር ደግሞ ይከፍታል። ግን ሌላችሁ የፈለግኩት ሰዎች ምንም አያረግም። በሰዎች የሚሰራ መንፈስ በላይ ተኝታ አትደር፣ ተንቀሳቀስ። ጀጋቦራ ባሲያ አቤት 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 አቤት! ተንቀሳቀስ፣ ተንቀሳቀስ። ወጋው እንኳን በል ተንቀሳቀስ። ዝም ብለህ እጅ አትስጥ፣ ዝም ብለህ አትስጥ። ዝም ብለህ ችግር የለም እሱ እንኳን ለእኔ ክፉ አይደል። ኧረ ክፉ መንፈስ ካለው ውጋው፣ ምታው በኢየሱስ ስም። እኔ ወንድሜን ግፋው፣ ጥለው፣ ገፍትረው፣ ጣለው እያልኩ አይደለም፣ ግን ከጀርባው የሚሰራው መንፈስ ምታው። አጂ ካዲያስ ወንድሜ ላይ ሆኖ እኔ ለአውሬ የሚሆን መንፈስ የተወጋ ይሁን በለው፣ ወጋው በለው በለው ወጋው በል በል። እያበላ እኮ ይረግመሃል። እያበላ ይጨፈጭፋል። እያጎረሰ ይወጋሃል። እና ቀላል አይደለም። የቃየል መንፈስ፣ የቃየል መንፈስ መልካም ብታስብ አለ ምዕራፍ 4 ላይ አይደለ? ፊት አለ ያበራ ነበር አለ። ክፉ ማሰብ ሲጀምር ግን ፊት ምን ሆኗል አለ?
ጠቆረ። ታዲያ ለምን ጠቆረ አለ? መልካም ብታደርግ እኮ ደስታው ራሱ ፊትን ምን ያደርጋል? ያበራ ነበር። ግን ያሰብከው ዓላማ ሌላ ስለሆነ ዛሬ አንድ ነገር ልንገራችሁ። በጌታ በኢየሱስ በብዙ ሰዎች የደከማችሁ ሰዎች፣ በብዙ ሰዎች ያዘናችሁ ሰዎች፣ ግራ የተጋባችሁ ሰዎች ዛሬ ጌታ መንፈስ እንዲህ እያለኝ ነው። በእነሱ ሲሰራ የኖረው መንፈስ ዛሬ ገልብጨዋለሁ። መቼ? ዛሬ። በሉ እስኪ ወደቀ በሉ እስኪ ባካችሁ፣ በሉ እስኪ ባካችሁ ወደቀ። ዘር ትውልድ እንዳይኖር፣ ዘር ተክታ እንኳን እንዳትሞት እንዳትኖር የሚፈልግ መንፈስ፣ ሰው እንዳያገባ ማይፈልግ አይደል እንዴ? ረጋሚ መንፈስ በይሁዳ ልጆች ላይ ይሰራ የነበረው መንፈስ ታውቁ ነበር አይደል? ይሁዳ ልጆች ላይ ይሰራ የነበረው መንፈስ ቲማር እንዳትወልድ ምናምን፣ ልክ እንደዚህ አይነት ከባድ የሆነ መንፈስ challenge የሚያደርግ የሚጋፋ፣ ዝም ብለህ እንዳይመስልህ። አንተ ጀርባ ያለው በአንተ የሚመጣ ትውልድ በአንተ የሚሆነውን ነገር ሁሉ ለመቃወም የተዘጋጀ ሰራዊት አለ አይደለ? እየታገለ ያለው ምንድን ነው የሚያስተኝክ? ለምን ዝም ትላለህ? በለው እስኪ። ጦረኛ ነኝ በለው እስኪ። ገንዘብን የከለከለ፣ በረከትን የከለከለ ዛሬ ይወድቃል። አልፈቅደውም በሉ እስኪ። አልፈቅድም፣ አልፈቅድም በሉ እስኪ። በቃ ይኸው በቁጣ ተሞሉና ምቱት መንፈሱን በኢየሱስ ፓራጃላኔስ። አሜን፣ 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 አሜን። ታላችሁ እሷ እድል ይበላሻል፣ ታላችሁ የእሱ እድል ይበላሻል እያሉ አሉ። አይበላሽም። የራሳቸው ነው የሚበላሸው። አይበላሽም ያንተ ነገር። በሉ እስኪ ዛሬ ተሳፍሬያለሁ በሉ እስኪ፣ ጉዞ ጀምሬያለሁ በሉ እስኪ፣ የለውም በዛ መንደር በሉ እስኪ፣ አይዘኝ በሉ እስኪ፣ ደባቸው በሉ እስኪ፣ ሴራቸው በሉ እስኪ፣ ክፋታቸው በሉ እስኪ በራሳቸው ላይ የሆነ እንዲሁ ቀልድ መስለናልና አይደለም። በኃይል በችሎታ የምትገለብጠው አይደለም። እግዚአብሔር ቃል ለዚህ እኮ ነው። ምንድነው? ጌታ ይባርክ prophet ተባረክ። ምንድነው እግዚአብሔር ቃል ስናገር ኤፌሶን ምዕራፍ 6 ቁጥር 10 ላይ ምንድን ነው የሚለው? በቀረውስ በኃይሉ ችሎት ምን ሆናችሁ የበረታችሁ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲያስችላችሁ የእግዚአብሔር ዕቃ ጦር አንሱ አይደለ? አዎ። ስለዚህ ጦረኛ ነህ አንተ አይደለ እንዴ? የምንዋጋው ደግሞ መንፈሳዊ ዓለም ላይ ያለው ያ ጨለማው ዓለም ላይ ያለው ሰውየው ላይ የሚሰራውን ነው የምንመታው። ምታው በኢየሱስ ስም። አዎ ዛሬ የወደቀ ይሁን። አንተ ከስራይ ሞታይ ማት መቃብርን ማት የሚፈልግ እግዚአብሔር ምስክሬ ነው። ዛሬ ገልብጣው ትራመዳለህ። በነገራችን ላይ ጠንቋይ ቤት ሄዶ ማሰራትና የእውነት ነው የምልህ ክርስትና ሽፋን ሆኖ መሀል ላይ ሆኖ ውስጥ ሆኖ ሰርጓን ማየት አልፈልግም፣ ህይወቱ ድንቅ ሆኖ ማየት አልፈልግም የሚለው ይሄ መንፈስ ከባድ ነው፣ ከባድ ነው። ተባርኮ እሱን ማየት አልፈልግም፣ እሱን ሲያይ ይጨንቀኛል፣ ደም ደም ይለኛል። አሉ እንደዚህ አይነት ሰዎች አሉ። ደም ደም ይለኛል ማለት የሆነ ውስጤ እንትን ይለኛል፣ ይረበሻል፣ ይረበሽ፣ በአንተ ምክንያት ይረበሽ። የኔ ቋንቋ የማይገባ ከሆነ ይረበሽ። በነገራችን መረበሹ ራሱ ውጤት እኮ ነው። አንቺን አይቶ መንገድ ቀይሮ ከሄደ የሆነ ነገር ጀምሯል። ከሰርኩ ብለሽ እንዳታለቅሺ። ወይኔ እግዚአብሔር በቃ እኔን እውነት ምንድን ነው ሞገስ የለኝም? ሞገስ አለሽ፣ ግድ የለሽም። ዝም ብለው ይቀይሩ ይሄዱ፣ ዝም በይ። ለመሰለሽ አንቺ ላይ የጀመረ እሳት አለ። ክብር ጀምሮ ነው ሰዎች የገፉሽ። የሆነ ከፍታ ጀምሮ ነው የገፉሽ። አቤት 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 አቤት! ውበትሽ ጨምሮ ነው፣ ሞገስሽ ጨምሮ ነው፣ የሆነ ቅባት ጨምሮ ነው የደነገጡ ሰዎች ማየት አይፈልጉም ሲሉ ማለት ነው። ውስጣቸው አሮ ጨርሰዋል፣ ተቃጥለዋል። ስለዚህ አንተ እግዚአብሔር እንዳለብህ አንተ ላይ የእግዚአብሔር ፕሮግራም እንዳለ እየታወቀ ነው፣ እያወጁልህ ነው። ዛሬ ራሳቸው ያወራሉ ስለ አንቺ ክብር፣ ራሳቸው ይናገራሉ ስለ አንቺ ክብር። ማየት አንፈልግም ብለዋል አይደለ? ማየት አንፈልግም ስላሉ እግዚአብሔር ተባብሮ ያንቺን ነገር አያስቆምም። በልዩ ክብር፣ በሌላ መንገድ፣ በእንግዳ መንገድ በኢየሱስ ስም ዛሬ መጥቷል። አረ መጥቷል። የጌታ መንፈስ እንዲህ እያለኝ ነው፣ ጭንገፋ አይሆንም። ልጆቼ እንዳይፈሩ ንገራቸው፣ ጭንገፋ አይሆንም። ሰዎችም አየር ላይም የሚሰራው ነገራቸውን ሊያጨነግፍ አይችልም። አምልጫለሁ በሉ እስኪ ባካችሁ። ለምንድን ነው እንደ ያለፈው ወር እንዳለው አድርጋችሁ የምታስቡት? እግዚአብሔር ነገራችሁ ልክ ያዕቆብን እንዳይነካ ላባን እንዳስጠነቀቀው እንዳስደነገጠው ዛሬ ጠላትን እግዚአብሔር አስደንግጧል። ደነገጠ በኢየሱስ ስም። ምርኮ ሲመለስ እያየሁ ነው እኔ። የብዙዎቻችሁ ምርኮ ይመለሳል። የቅባት ምርኮ ይመለሳል። የበረከት ምርኮ ይመለሳል።
እንኳን በእግዚአብሔር እጅ ሆነ፣ እንኳን የኔ ነገር በሰው እጅ አልሆነም። አሜን በሉ ባካችሁ። ጃኬት ሰጥቶ እኮ በእኔ ጃኬት ነው ያማረው ብሎ ነገ አውልቄ እወስዳለሁ ይላል። ስማ፣ ከዛ ጋር የሆነ ቤት ሰጥቶ ይክዳል። አይ በቃ አልፈልግም በቃ ምናምን ብሎ፣ እግዚአብሔር ግን ሁልጊዜ አለ ከአንተ ጋር፣ አይለወጥብህም እሱ። እስኪ የማይለወጥ እግዚአብሔር ከኔ ጋር አለ በሉ እስኪ። በሉ እስኪ፣ የማይለወጥ እግዚአብሔር ከኔ ጋር አለ በሉ እስኪ። እሱ ይረዳኛል በሉ እስኪ። ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ ጫና በዛባቸው አይደል? ጫና በበዛ ቁጥር፣ ስለ ጫናው ነውና ጫና በጣም በዛ አይደለ? ቅባቱ ቀጥለዋል፣ ጫናውን በዛ። መንፈሱ በላያቸው ላይ እየሰራ ነው። ሰዎች እየተፈወሱ ነው። ጌታን እየተቀበሉ ነው። መከራው ምን አለ? በዛ። ሐዋርያት ሥራ ምዕራፍ 16 ቁጥር 16 ላይም አይታችኋል። በጸሎት ስፍራ ልክ እየጸለዩ ያቺ ጠንቋላ መንፈስ የነበረባት፣ በአስማት መንፈስ የነበረች ሟርተኛይቷ ሴት እየጮኸች እነ ጳውሎስ ላይ ሲጮይ ሰዎቹ መጡ፣ ያዟቸው፣ ደበደቧቸው አይደል እንዴ? እና ትርፋቸው ወጥቶ በሄደ ሰዓት ይላል። እና ዛሬ አንድ ነገር ነው የሚሆነው። በአንቺ ምክንያት በሰፈርሽ ላይ የሚኖር ጠላት ኪሳራ ይሆናል። በለ በለ በለ፣ ቃል አለኝ። ስማ ስማ ስማ። ዛሬ የሚሰጥህ ቃል፣ እግዚአብሔር በልቤ ተናገር የሚለኝ ቃል አለ። እሱን ቃል እሰጥሃለሁ። በአንተ ምክንያት፣ በአንተ ምክንያት፣ በአንተ ምክንያት ሰፈሩ ላይ፣ መንደሩ ላይ በቃ ያለው የሚናወጥበት ዘመን ይሆናል። ጂኒ ይናወጣል። አንተ አትናወጥም። ሰዎች ፈርቶ እኮ ቤት ይቀይራሉ። እዚህ አካባቢ ከባድ ነው፣ መንፈሱ ከበደኝ ብሎ ቤት ይቀይራሉ። አንተ አትቀይርም። ክብር አለ። ታሸንፈዋለህ። አሸንፈዋለሁ በሉ እስኪ። አይ መንፈሱ ከበደኝ፣ ይኸው ሌሊት መጥቶ እዚህ ያን ቃል ብሎ ሰዎች ያን ቃል እንቅልፌ ላይ ያን ቃል ስተናነቀኝ አየሁ ምናምን። በፍጹም ይኸውልህ፣ እሱ የምታሸንፈው በእግዚአብሔር ኃይል ነው፣ በመንፈስ ነው። ዛሬ እያንዳንዱን እያስጣልክ ትወስዳለህ። እስኪ አሜን በሉ እስኪ። ነገሬ ተይዟል እያላችሁ ያላችሁ ሰዎች ዛሬ እንዲህ ነው የምታደርጉት። ልክ ትራመዳላችሁ፣ ስትሄዱ ራሱ እየጣለ ይሄዳል። እናንተ ትዘርፋላችሁ። ልክ የግብፃውያንን በረከት ምን እንዳለ የእስራኤላውያን በዝብዞ እንደወጡ፣ በዝብዞ እንደወጡ በባዶ አልወጡም። በኢየሱስ ስም የባዶ መንፈስ ተመቷል። ትወስዳለህ። በኢየሱስ ስም በክብር ትወስዳለህ። በክብር ትወስዳለህ። ነገሬንማ ትቼ አልሄድም በሉ እስኪ። እቀበለዋለሁ። በረከቴን እቀበላለሁ። እግዚአብሔር ያየልኝ ዘመን እበላለሁ። ትበላለህ። አትበላም የሚል በጌታ በኢየሱስ ስም የተመታ ይሁን። ቆይ፣ ያንተ ባጀት ያንተ በረከት በእግዚአብሔር እጅ ነው። በሰው እጅ ቢሆን ሰው አኩርፎ ይከለክላል። በእግዚአብሔር እጅ ከሆነ ግን ለምን ስጋት ይገባል? ለዚህ እኮ ነው እግዚአብሔር ቃል በእግዚአብሔር ምን ይበል? ደስ ይበል። በማን? በእግዚአብሔር ደስ ይበል። የልብን መሻት የሚሰጥ ማን ነው? እሱ ነው። ሰው አይሰጥም እኮ፣ በቃ ይላል። በቃ አይ በቃ ከዚህ በላይ በቃ በቃ ይላል። በቃ ይላል። ታሪክን የሚቀይር እግዚአብሔር አለ። እስኪ አለ በሉ እስኪ። ጫነባቸው። ማን ነው የጫነው? ሄሮድስ የሚባል ንጉስ ነው የጫነው። ተጽዕኖ ማድረግ ጀመረ። ቤተክርስቲያን እንዳይሰፋ፣ ትውልድ እንዳይሰፋ፣ መንፈሳዊ ነገር እየበዛ ሲሄድ እሱም ጫና መፍጠር ጀመረ ማለት ነው። እና ቀጥሎ ምን ይላል? ዮሐንስንም ወንድም ያዕቆብን ምን አለው? በሰይፍ ምን አለው? ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ምን አለው? ያዘው። የቂጣ በዓልም ወራት ነበር። በያዘውም ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ወደ ሕዝቡ ያወጣው ዘንድ አስቦ ያንዳንዱን አራት ወታደሮች ሆኖ እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠ። ጴጥሮስ በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ሄሮድስም ሊያወጣው ባሰበ ጊዜ፣ በዛች ሌሊት ባሰበ ጊዜ ድንገተኛ መልአክ ይመጣል ከእግዚአብሔር ዘንድ የሚያስጥል፣ ከሞት የሚያስጥል። እዚህ ቦታ ይሄ ነው የሆነው። ጴጥሮስ ባይመጣ ኖሮ በማግስቱ ይገባል፣ ይሞታል። መጣ በቃ። እስር ቤቱ ላይ ያ ሁሉ ወታደር እያለ መሃል ገባ መልአክ። በር ሳይከፈት ሳይንኳኳ ገባ። ዛሬ ርዕሴ እንዲህ የሚል ነው፣ በደንብ ስማ። በሩ አውቆ ተከፍቷል። አንተ በሩን እንትን እንዲህ ቢሆን እንዲህ ያደርጋል፣ የአንተ ትግል አይሰራም። እግዚአብሔር ከፍቶታል። የአንተ መግባት ብቻ ነው፣ ማውጣት ብቻ ነው። ሃሌሉያ! እግዚአብሔር ለዘላለም ይባረክ። ሄሮድስም አጠገባችሁ ያለው ሰው ስለ በሩ ጉዳይ አታስብ፣ ተከፍቷል በሉ እስኪ። መንገዱ ተዘግቷል ብለህ አትዝጋ በሉ እስኪ። ለሌሎች የተዘጋ ለአንተ ተከፍቷል በሉ እስኪ። ሃሌሉያ!
ሄሮድስም ሊያወጣው ባሰበ ጊዜ በዛች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎችም በደጅ ፊት ሆነው ወህኒውን ይጠብቁ ነበር። እነሆም የጌታ መልአክ ቀርቦ በቤቱ ውስጥ ምን አረገ? ብርሃን በራ። ጴጥሮስንም ጎድኑን መትቶ አነቃውና ፈጥነህ ተነስ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማዬን አግባ አለው። እንዲሁም አደረገ። ልብስህንም ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይንም የሚያይ ይመስለው ነበር እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም። የመጀመሪያውንና የሁለተኛውንም ዘብ አልፎ ወደ ከተማ ወደሚያወጣው ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። አውቆ ነው የሚከፈተው። ይከፈታል። ያውቀኛል፣ ይከፈታል። ታዟል፣ ይከፈታል። መዘጋት አይችልም። ተዘጋ፣ በቃ ዝግ ነው ብለህ አትመለስም። ለመሰለ ትእዛዝ ተቀብለዋል። ለካ በር ሁሉ ትእዛዝ ይቀበላል። የማይናገር የማይንቀሳቀስ ነገር የእግዚአብሔርን ትእዛዝ ይቀበላል። እስከ አሜን በል። የማይቻል ነገር ከባድ ነው የኔ ነገር ያላችሁ ሰዎች አይቻልም አይደለ? ተስፋ ቆርጣችኋል አይደል? ግን ተከፍቷል። ያንተን ነገር እግዚአብሔር ያናግረዋል። ማንም አይችለውም። እግዚአብሔር ያናግረዋል። ማን አንተ ይላል እግዚአብሔር። እስከ አሜን በሉ እስኪ። የኔን ነገር በሉ እስኪ። አንተ ማነህ ብሎ ያናግረዋል። ራፓሲያ ፓራጃ ላዲያስ በአንቺ ፊት የቆመ ነገር፣ ማንኛውም የከለከለ ነገር ዛሬ በኢየሱስ ስም ተከፈተ፣ ተከፈተ፣ ተከፈተ። በሉ እስኪ ተከፈተ። እስኪ በሉ እስኪ ተከፈተ። ሃሌሉያ። ምክንያቱም ተከፍቶ ከማሻገር ውጪ ትእዛዝ ስለተቀበለ አላሻግርም አላሳልፍም ማለት አይችልም። ለምን አይችልም? ትእዛዝ መጥቷል። ሃሌሉያ። ለምሳሌ አንድ ጉዳይ የሆነ ቦታ ላይ ጨርሳችሁ ውስጥ ላይ ምናምን ልጨርስ እንትን ልል ይችላል እንጂ ዋና ቢሮ ስትሄዱ፣ ዋና ቢሮ የሆነ ጉዳይ ከስር ወረዳ ላይ ጨርሳችሁ፣ የሆነ ቦታ ላይ ጨርሳችሁ ጠቅላይ ሚኒስትር ቢሮ፣ ጠቅላይ ሚኒስትር ጋር ሲደርስ ያ ነገር እሱ የፈቀደ ነገር ማለት ነው። ይሁን ያለ ነገር አይሆንም የሚል እሱ ፈቅዶላችሁ የሆነ ወረዳ ለመታችሁ የምትከለከሉት ነገር በፍጹም ፊርማው ትክክል ነው አይደለም፣ የከሌ ፊርማ ያስፈልጋል ይባላል እንዴ? አይባልም። ቀጥታ ግባ ግባ ነው የምትባለው። ለመሰለ ከላይ ነው አይመጣው። ለዚህ ነው ያቺ ሱናማይቷ ሴት እዛ ጨረሰች ነገሯን። የት? ንጉሱ ጋር። ለምን? 7 ዓመት የቆየችበትን ጉዳይ አይደል? ራብ ሰው ሰውን የበላበትን ምድር በዛ ዘመን ላይ ሰው ሰውን ሲበላ የዶሮ ኩስ በተበላበት የአህያ መንጋጋ የተሸጣበት ዘመን ላይ እሷ አላየችም። በታሪክ ነው የምታውቀው፣ በጽሁፍ ነው የምታውቀው። አታይም። መጽሐፍ እንዲህ ይላል ሌላ ቦታ ላይ፣ ዛሬ ብታቸውን ይላል ኢያሱ ላይ፣ ዛሬ ብታቸውን ግብፃውያንን ለዘላለም አታዋቸውም። እስኪ አላይም በሉ እስኪ በቃ ኧረ በሉ እስኪ አላይም በሉ እስኪ፣ እስኪ በሉ እስኪ አላይም በሉ እስኪ። አታዩም አለ አይደል እግዚአብሔር? አታዩም በቃ በቃ በሉ እስኪ አታዩም አለ። ከዛ ምን ላል ተጋ ኢያሱ ምዕራፍ 5 ላይ የእግዚአብሔር ቃል ስናገር የግብፃውያንን ነውር አለ ከእናንተ ላይ ዛሬ ምን አድርጋለሁ? አንከባልቻለሁ አለ። አረ ተንከባለዋል። የሆነ ነገር የተሸከምክ እንዳይመስልህ ተንከባለዋል። የለም በሉ እስኪ የለም የለም የለም። በተከፈተ እየሄድክ ነው። ተሸክመ የምትዞር እንዳይመስልህ። የተሸከምከው ክብር ነው። የተሸከምከው ኢየሱስን ነው። የእግዚአብሔር ቃል ለዚህ ነው ሁለተኛ ቆሮንቶስ ምዕራፍ 4 ላይ እኛ ክርስቶስን ተሸክመን ምን እንላለን ይላል፣ እንዞራለን ይላል እግዚአብሔር ቃል። አንተ ላይ የሚታይ ኢየሱስ አለ። የሆነ ጋር ስትሄድ እሱ ይታያል አለ፣ ተሸክመዋል። ራሻ ካታሪያስ አቤት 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 አለ አለ የሆነ አለ አለ ገና ይመጣል። ሳምንት 15 የምትለው አይደለም አለ አንተ ላይ የጀመረ ነገር አለ። ራጃ ላዲያስ በግድ ሞታለሁ እንዳትል በቃ እኔ በቃ ስትል ጠላት ደስ ይለዋል። የእግዚአብሔርን ቃል በደንብ ዝራ፣ በላይ ላይ አውጅ፣ የነገረን መልሰ ተናገር። ወርሳለሁ መጽሐፍ ስናገር ምን ላል መሰለኝ ሮሜ ምዕራፍ 8 ላይ ልጅ ከሆነን ወራሾች ደግሞ ነን ይላል። እኔ ወራሽ ነኝ በሉ እስኪ፣ በሉ እስኪ ወራሽ ነኝ በሉ እስኪ። ለዚህ ነው ዮሐንስ ወንጌል ምዕራፍ 1 ላይ የልጅነትን ስልጣን እንደተቀበለን እግዚአብሔር ቃል በስሙ ለሚያምኑ ለነሱ እግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። በቃ ምን አለ እኛ ላይ ስልጣን አለ። በሉ እስኪ ስልጣን በሉ እስኪ ስልጣን በሉ እስኪ ባካችሁ ስልጣን አለ። እኔ ልጅ ነኝ። ሰው ነው። 40 ዓመት ነው፣ 60 ዓመት ነው፣ 70 ዓመት ነው። እከሌ ምናምን እከሌ አሁን የእሱ ነገር እንደዚህ ይሆናል ምናምን ሰዎች ናቸው ምሉት። እግዚአብሔር እኔ ላይ ያለው ፕሮግራም መልካም ነው፣ አልቀየርም።
የቀየረ መስሏችሁ የደነገጣችሁ ሰዎች ዛሬ አልተቀየረም። የእግዚአብሔር ፕሮግራም በአንተ ላይ አልተለወጠም። እሱ ሰው አይደለም። ለዚህ ነው እግዚአብሔር ቃል ሐሰትን እናገር ዘንድ እግዚአብሔር ሰው አይደለም። አያችሁ፣ ሰው ይናገራል ማለት ነው ሐሰት። እግዚአብሔር አይዋሽም። ለዚህ ነው ዕንባቆም ምዕራፍ 2 ላይ ቢዘገይም ይላል በእርግጥ ይመጣል፣ ታገሰው ይላል። ትዕግስት ከባድ ነው፣ ግን ስትታገስ የሆነ ክብር አለ። በኢየሱስም አለ። ሃሌሉያ። ለዚህ ነው ተስፋን የሰጠ የታመነ ነው ይላል። ኢያሱ ምዕራፍ 5 ላይ እግዚአብሔር ቃል ሲናገር ለምስኪኑ ተስፋ አለው ይላል። ምን አለው? ተስፋ አለው። ተስፋ አለው። ማን ነው ምስኪን? እግዚአብሔርን ለሚጠብቅ ሰው ተስፋ አለው። እስኪ አለው በሉ እስኪ። እግዚአብሔር የማይመረመረውንና የማይቆጠረውን ነገር ያደርጋል አለ ኢዮብ። እስኪ ያደርጋል በሉ እስኪ። በሰው አእምሮ የማይለካ። አይ ይሄ ሁሉ ለሷ ነው እንዴ? ይሄ ሁሉ ክብር ለሷ፣ ይሄ ሁሉ ቆይ አሁን ከኔ በልጦ ነው፣ ከኔ በልጦ ነው ምናምን ሰዎች ሁሉ እስኪደነጋገጡ ድረስ እግዚአብሔር በአንተ መንደር ያልፋል። ቅድም ያልኳችሁ ክፉ መንፈስ የሚሰራባቸው ሰዎች በአንተ መልካም ነገር የሚደነግጡበት። በነገር አንዳንድ መንፈስ ኡ ብሎ ከክርስቲያን ጮኾ አይወጣም። ኡ ብሎ ሳይሆን የሚወጣው እንዴት ነው ታውቃለህ? ልክ አንተ ለእግዚአብሔር እየተራመደ ሲመጣ የአንተ ከፍታ የአንተ ነገር እግዚአብሔር ድል በድል ሲያደርግ የነገረን ሁሉ ተስፋ ቃሎችን እያየ ስትሄድ እየጨበጥክ ስትሄድ በሮች ተከፍተው መግባት ሲጀምር ያ መንፈስ ማለት ነው ራሱ ሹልክ ብሎ ይወጣል። ሳይጮህ ማለት ነው። ራሱ ይወጣል ማለት ነው። ራሱ ማንም ሳይነካው ራሱ ጋሼ ይላል። ስሙን እንኳን ይቀይራል። አንተን ስጠራ ጋሼ ይላል። አንተ እኮ ጋሼ በልልኝ ብለህ እኮ አይደለም። ራሱ ይቀይርና እመቤት ይላል፣ ይቀይራል። በቃ ለመሰላችሁ አይሰጥማ፣ እንትኑ ድባቡ ሸፍኖሻል። አንቺ ደግሞ እግዚአብሔር ክርስቲያን ውስጥ እንደዚህ ጠማማ መንፈስ ሲሰራ በዚህ አይነት መንፈስ ነው የሚቀጣውና ክርስትናችንን በደንብ እየመረመርን ከጌታ ጋር ካለ ይኸውልህ አንድ ቀን እግዚአብሔር ይበቀላል። አንተ ልትበቀል አንተ የሆነ ነገር ለማድረግ አታስብ። እግዚአብሔር ታሪክን ቀይሮ ያቆማል። የምትበቀለው አንተ አይደለም፣ ራሱ ነው እግዚአብሔር የሚሰራው። ጠብቀው፣ እግዚአብሔር ታገሰው፣ እሱ ተአምር ይሰራል። የኔ ነገር አበቃ፣ የአንቺ ነገር አበቃ የሚሉ ሰዎችም ሁኔታም ነገሩንም አትስማ። እግዚአብሔር አለው ካለ አለ። በሉ እስኪ አለ ካለ አለ። ዛሬ አንድ ነገር ነው የሚሆነው። ምንጫችሁ ይከፈታል። የተበላ የከሰራችሁበት ነገር በእጥፍ ይመጣል። እንኳን ዘገየ ነው የምትሉት። እግዚአብሔር እንዲህ የሚለውን ድምፅ ያሰማኛል። ልጆቼ እንኳን ዘገየ የኔ ነገር ለዚህ ክብር ነው ብሎ የሚያመሰግኑበት ቀን አሁን ነው አለኝ። ታይ ለካ እንኳን ዘገየ በሉ እስኪ አጠገባቸው እንኳን ዘገየ በሉ እስኪ፣ እንኳን ዘገየ በሉ እስኪ፣ እንኳን ዘገየ፣ እንኳን ዘገየ ለመልካም ሆነልኝ በሉ እስኪ። ኦራ ማሲያ ፓራቻ ላዲያስ እኔማ ተሰምቶኝ ነበር፣ ግን እንኳን ዘገየ፣ እንኳን ዘገየ፣ ለክብር ነው። እንኳን ዘገየ። በቃ እግዚአብሔር በቃ የሚል ጽሑፍ ያሳየኛል። በቃ በቃ፣ አሜን አሜን። ድካም በቃ። አሁን የድካምን ፍሬ የምትበላበት ዋጋ የምትቀበልበት ሃሌሉያ፣ ያ ጊዜ መጥቷል። አሁን ያስጨነቃችሁ ዛሬ ይንከባለላል ብያችኋለሁ። የእውነት ፊታችሁ ሁሉ ሲቀየር የምስጋና ሰዎች ስትሆኑ ማጉረምረም የሚባል ነገር ወደ እናንተ ህይወት አይመጣም። ፈልጎ ያጣችኋል። በምስጋና ትሞላላችሁ። እስኪ ለእኔ የምስጋና ጊዜ ነው በሉ እስኪ። ዛሬ ማታ ጀምሮ ምስጋና በቤታችሁ ላይ በህይወታችሁ ላይ ክራጂላ ካፖሪያስ። ለእሷማ ይሄ ሁሉ በረከት፣ ለእሷማ ይሄ ሁሉ በር አይገባም ተብሎ በክፉ ሰዎች የተዘጋ ዛሬ ተገልብጧል። ተከፈተልሽ። በእጥፍ እግዚአብሔር ከፍቶ አድርጎልሽ ጠላቶችሽን የሚያስለቅስበት ጊዜ አሁን ነው። እንጀራ አንተ እንጀራ የሆነ የእንጀራ አባት የሆነ ባዳ ሰው የሆነ ማታውቀው ሰው አድርገህ እግዚአብሔርን አትቁጠር። እግዚአብሔር አባትህ ነው። አባትህ ነው። አባትህ ነው። እግዚአብሔር ያገባዋል። የኔ ድካም ያገባዋል። የኔ ብርታት ያገባዋል። የአንቺ ጉዳይ ያገባዋል። እንደው ትቶኛል፣ ረስቶኛል፣ አይ የኔ ነገር ረስቷል፣ በቃ እግዚአብሔር ሌላ ሰፈር ቀይሯል። አረ የሆድ ጉዳይ አይቀይረውም እግዚአብሔርን። የገንዘብ ጉዳይ አይቀይረውም እግዚአብሔርን። እግዚአብሔር ዛሬም የኔን ነገር ይዞታል። ማንም ከእጁ አይወስደው። በነገራችን ላይ በዓለም ሁሉ ላይ ብትዞሩ አንቺን የሚመስለውን ሰው ታገኛለሽ እንጂ አንቺን ማንም አያገኝም። በቃ አንቺ ለእግዚአብሔር ልዩ ፍጥረት ነሽ። አንተ ለእግዚአብሔር ልዩ፣ አንቺን ነው የሚያውቀው እግዚአብሔር። በቃ ኮከቤን ከነስሟ ከነአድራሻ እሷን ያውቃል እንጂ ሌላ ኮከቤ ተመሳሳይ ልትኖር ትችላለች። ግን እግዚአብሔር እየፈለገ አይ ተመሳሳይ ናት እችን ልቀባ ብሎ አይሞክርም። በቃ እሷ ላይ ነው ያውቃታል። በ artificial ምናምን ቢቀየርስ? አረ ያውቃል። ሌላ ዘማች የለውም። ዘማች በቃ ይሄ ነው። ነቢይ ዘማች ሌላ ሌላ ሰው አለ ይሄ የለም። የሚመስል ሰው አለ እንጂ ራሱን ነው የሚያውቀው። ጉዳይ ያለው ከራሱ ጋር ነው። ቢያጠፋው እንኳን ሌላ ሰውን ሄዶ አይደለም እንትን ብለው እኔን ነው የሚያውቀው። እኔ ላይ አለ እንደው ፕሮግራም የሌለ ሰው አድርገህ ራስህን አትቁጠር። እግዚአብሔር ትልቅ አጀንዳ አለው አንተ ላይ። ዛሬ ልንገርህ፣ አጎትህ ነው አጀንዳ የሌለው በአንተ ላይ፣ ፕሮግራም የሌለው የለውም። እሱ የለውም። እሱ ወደክም በላይም ጠጣይም ከሰርክም አያውቅም። እንደው ስትከስር ነው ደስ የሚለው። ከሰረ መቼ ከሰረ ይላል። ቢዝነስ ጀመረ፣ የሆነ ጀመረ፣ ሲሳካልህ ሰዎች አያጨበጭቡም። ሲከስር ደስ ደስ ይላቸዋል። ግን ወደ ልንገርህ አይደለ፣ በአንተ ምቾትም ድሎትም ውድቀትም ሁሉ ቆሞ የሚከራከርልኝ ከፊት ያለው እሱ ደግሞ አይደክምም። ሰው ሀሳቡን አያስቀይረውም። አቤት አያስቀይረውም። ለምሳሌ በአንተ ስም የሆነ ገንዘብ ቢላክ ሰዎች አይ ቆይ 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 ቆይ፣ ለማንኛውም አንድ ጊዜ ምን ሆነ መሰላችሁ? የሆኑ ሰው ያገለገልኳቸው ሰዎች ገንዘብ ይልካሉ እና ገንዘብ ከላኩ በኋላ እግዚአብሔር አድርጎልኛል ብሎ ላኩ ገንዘብ ለእኔ ማለት ነው። ከላኩት ገንዘብ ሂሳብ ሰሩና እዛ ቤት የነበሩ ሰዎች አይ ይሄ ሁሉ ገንዘብ እሱ ጋር ከሚገባ ያው እነ እከሌም ጸልዮ ነበር አይደለ እንደ አሉና ሂሳብ ሰሩ፣ አካፈሉ ማለት ነው። እና አካፈሉና እኔ ጋር ደረሰ እና ልጁ ሳያውቅ ያ የሚልክልኝ ሰው ምን አለ፣ ይሄን ያክል ገንዘብ እንግዲህ ልክ ያለው አለኝ ለእኔ ልክ ያለው ሲል እሺ ጥሩ ነው አልኩ። እንግዲህ ልክ ያለው አለ፣ እሱን ገንዘብ ይቀበላሉ ብዬ እንግዲህ ልክ ያለው ካለ በቃ ገብተዋል ማለት ነው፣ ተልኳል፣ ቤተሰብ ጋር ደርሷል አለኝ። እሺ አልኩና ለነገሩ ለማንኛውም በቤተሰብ በኩል እንዲደርስ ማድረግ ጥሩ አልነበረም፣ ግን ካልከኝ እሺ አልኩና ያው ቤተሰቡ ላይ ዘንዶ ይሰራል ብዬ ስለሚያስብ ማለት ነው። ምክንያቱም በቤተሰቡ ተላልፎ ሲመጣ አስቡ፣ ባንክ እያለ system ኡ ዘንድሮ ጥሩ ነገር እያለ እንደዚህ አዞሮ ሲመጣ ይሄ እየተገዳደረ ያለ መንፈስ አለ። እኔ ጋር እንዲደርስ የፈለገ መንፈስ አለ። እውነቴን እኮ ነው የምላችሁ። ቀጥታ ለምን እኔን አይመጣም? አለኝ እኮ እኔ እኮ አለ አይደለ እንደ system ኡ መንገዱ አለ። ግን ሰውየውን እንደዚህ ሲያዞረው እኔን ሊረብሸኝ የመጣ መንፈስ እንዳለ ገባኝ። እና በኋላ እንደፈለጉ ገንዘቡን ከተጠቀሙ በኋላ የሚፈልጉትን ያክል ገንዘብ ሲደርሱ ገንዘቡ ባለፈው ያልከኝ አይደለም የደረሰው ገንዘብ ይሄ ነው፣ በጣም አዝኛለሁ አለ። በጣም ነው ያዘንኩት። ምን አይነት ነገር ነው አእምሯቸው ላይ የፈጠሩት? እኔ በሌላ መንገድ ባርካሉ፣ ግን ለምን እንደዚህ ያደርጋሉ ብሎ በኋላ ተናደደ። ቢናደድም already ሄደዋል። በቃ አልቋል፣ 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 አልቋል። አንዳንድ እንዲህ አርጎ በጠማማ ሰዎች ነገራችሁን ይበጠብጣል። ይበጠብጠው በኢየሱስ ስም ራሱን ይበጠብጠው። መንፈሱ መበጥበጥ መመታት አለበት። ዛሬ የሆነ በረከት እጅ ላይ ሲመጣ ሰዎችን ተጠቅሞ መሀል ገብቶ የሚያፈርስ የተመታ ይሁን። እኔ ያልኩት ሰዎች ጀርባ የሚሰራ መንፈስ የተመታ ይሁን እያልኩ ነው። አንድ ሰው አገባለሁ ብሎ ከውጭ ነው የመጣውና አገባታለሁ ብሎ መጣ። በጣም ሀብታም ሰው ነው እና ልክ ሲመጣ በፊት ያቺ የታወቀችው ቤተሰብ ጋ ነው የመጣው። ልክ ሲመጣ እነሱ ጋር መጣ። እነሱ ጋር ሲመጣ ያልሆነ information ነገሩ ስለ እሷ። አይ ግን ከባድ እኮ ነው እሷ ማግባት ምናምን ብለው ጀመሩ ማለት ነው። እሱ ሰውየው እኮ በጣም ወዷት ነው የመጣው። ከዛ ሀገር ለፍቶ ለዚህ ጉዳይ ነው የመጣው እና ነገሩ ማለት ነው። አይ ሌላ case አለ አንተ ማታውቀው ምናምን ብዙ ነገሮችን አሉ ማለት ነው። እሱ ጨርሶ እኮ እየመጣ ነው እና ልክ እዛ ቤት እንትን ሲል ዊ አለች። በጣም ገርሟት ማለት ምን አለች? ዊ እዛ መሄዱን ሲነግራት ደነገጠች። ምንድን ነው ለምን ሄድክ? ቀጥታ እኮ መምጣት ትችላለህ እኔ ጋ ለምንድን ነው የሄድከው? አያችሁ አይደል? ይሄ መሀል የገባ መንፈስ ልክ ሲገባ አእምሮ ላይ ሌላ ነገር ጫነበት ማለት ነው። ልክ እሷ ጋር ሲቀርብ ነገ ትዳራችን መልካም አይሆንም የሚለው ነገር ውስጡ ላይ መጣ። የመጣበትን መንፈስ ሰውየው ቀየረ። እውነቴን ነው የምላችሁ ቀየረ። ለምን ቀየረ መሰላችሁ? እነዚህ ሰዎች ያጠጡት ነገር አለ። አጠጡ። እኔ ታዲያ መንፈስ በሰዎች ሆኖ ነው እንጂ ያጠጣው መንፈስ በአየር ላይ መጥቶ ነው እሱ ውስጥ የገባው።
በሰዎች ሆኖ አይደል የገባው? እያወራ አይደለ? እኔ አንተ እንደዚህ እያወራ እኮ ነው የገባው። አሁን ለምሳሌ ታውቃለህ? አዎ፣ እሷ ጋር ፀሐይ ናት ስሙ፣ ፀሐይ ላይ እንደዚህ ምናምን እንደዚህ የተፈጠረ ነገር አለ፣ እንደዚህ የሆነ ነገር እንኳን ቢሆን እኮ ዝም ብሎ ራሳቸው እንዲገናኙ ዝም ማለት ይችላሉ። የሚገርማችሁ ማበላሻቱ ግን ደስ ብሏቸው የኔን ነገር ያበላሹ እነሱ ናቸው እያለች እስከ ዛሬ እያወረች ወደ ሌላ ህይወት ገባች። ግን ነገሯን አበላሹ በሰዓቱ። አያደናቅፍም ብላችሁ አታስቡ። የሰው መንፈስ ያደናቅፋል፣ ዋጋ ያስከፍላችኋል። እኔን አስከፍለውኝ ያውቃል። እና የኔ የሆነ በረከት የኔ የሆነ በር ይዘጋል። አስቦ ማለት ነው። ስራው ነው። ዛሬ ስራውን አፍርሻለሁ። እንደ እኔ የተበደላችሁ የተጨነቃችሁ ከዚህ በኋላ በጌታ በኢየሱስ ስም ይሄ መንፈስ በእናንተ ላይ አይሰራም። እሳት ብሎ በኢየሱስ ስም አይገባም። መሀል እስከ መሀል አይገባም። በሉ አይገባም፣ አይገባም፣ አልሰጠውም፣ አይገባም በሉ እስኪ አይገባም። ዋጋ መክፈል ያለበት ያ መንፈስ ነው። ይሄ እንደዚህ እያደረገ የእናንተን ነገር እያስጨነቀ የኖረ መንፈስ በሰዎች የሰራው እግዚአብሔር ምስክሬ። ሰዎች እኮ እኔ ስለ አይዛብ ነው ክርስቲያን ሆኖ እንደዚህ ያለ ስራ የሚሰሩ ሰዎች የአንተን ነገር ያበላሹ ሰዎች ዋጋ ይከፍላሉ። እግዚአብሔር በእጥፍ ይክሳል፣ ይክሳል። እንዶ እግዚአብሔር እያለኝ ያለው በካሳ ነው የምትኖረው እያለኝ ነው። ከዚህ በኋላ የምትኖረው በካሳ ነው። ሌላ ክብር አለ። በቃ ሌላ ክብር አለ። ሌላ ክብር አለ። የለም ብለው የዘጋው ጠላት የዘጋው ዛሬ ተከፍቷል። በሮች ምን ሆነዋል? ዛሬ ተከፈቱ በሉ እስኪ፣ ተከፈቱ በሉ እስኪ። እንዶ ምንድን ነው ብለው አውቆ ምን ሆነ? ተከፈተ። እስኪ በሉ እስኪ ተከፈተ። አውቆ ተከፈተ። ለዚህ ነው ማቴዎስ ምዕራፍ 7:7 ላይ ማንም ምንድነው አንኳኩ ምን ይላችኋል? ይከፈትላችኋል ብለው አንኳኩ፣ ለሚያንኳኳ ሁሉ ምን ይለታል? ይከፈትለታል። ዛሬ ይከፈትልሃል። እያንኳካኝ ነው አይደለ? ይከፈትልሃል። እግዚአብሔር ከፍቶልሃል። በተከፈተ በር መግባት ሆኖልሃል። ስለዚህ ጴጥሮስ መጣና እነዛ ሰዎች እየጸለዩ ያሉበትን መጥቶ አንኳካ። ከዛስ ተከፈተ። ከፍቶ ሰዎቹ ማየት ጀመሩ። አላመኑም። እግዚአብሔር ጣልቃ ገብቶ እንደ ሮዲያ ምሏት ገረድ ተደነቀች። በቃ ሁሉም ገረማቸው። የሆነው ታውቃላችሁ፣ ከሚጸልዩት በላይ ነው የሆነው። ጸልዮ እነሱ እየጸለዩ ነው እንጂ ይሄን ድንገት ይሆናል ብለው አልጠበቁም። ጸለን ለዓመት የምትጠብቁት ነገር በወራት ሆነዋል። ጸለው እኮ እየጸለው እኮ ነው ሰዎቹን እግዚአብሔር ጴጥሮስን ፍታ እያሉ እየጸለው ነው፣ ግን አላመኑም። በዛች ቅጽበት የሚሆን አልመሰላቸውም። ግን እግዚአብሔር ለካ መልስ ደጅ ላይ አምጥቷል። ስለዚህ ዛሬ መልሱ እዚህ ሆኗል። ዛሬ ሳምንት አትቅጠር፣ አትቅጠር። የቀጠሮ መንፈስ በሉ እስኪ ባካችሁ ልቀቀኝ በሉ እስኪ በኢየሱስ። ሳምንቱ እንኳን ባይሆን በ15 ይሆናል። በ15 እንኳን ባይሆን በ3 ወር ይሆናል። አረ እንደዚህ ተብሎ የለም። በቃ ይሆናል፣ ይሆናል። ጩና ይሆናል፣ ይሆናል በሉ። አልፈቅድም። ይሄ የዓመታትና የወራት መንፈስ፣ ይሄ ነገሬን ወደፊት የሚገፋ፣ እኔም እየተከተልኩ እንደሄድ የሚያደርግ በጌታ በኢየሱስ ዛሬ ተፈጸመ። ዛሬ ነው የሚሆነው። ዛሬ ወራት ቀጠሮ አይሰራም በሉ። ቀናት ወጠሮ አሁን ነው በሉ። አሁን ዛሬ ማታ በሉ እስኪ በቃ ተፈጸመ በሉ እስኪ። ቆመን እንጸልያለን። ቆመን እንጸልያለን። ዛሬ ማታ።